ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔርም በጽዮን ተራራ ላይ ባሉ ማደሪያዎች ሁሉ በጉባኤያቸውም ላይ በቀን ደመናንና ጢስን በሌሊትም የሚያቃጥለውን እሳት ይፈጥራል። በክብርም ሁሉ ላይ መጋረጃ ይሆናል። ትንቢተ ኢሳይያስ ምዕራፍ 4 ከቁጥር 5።
ታላቅ የንግስ በዓልና መንፈሳዊ ጉባኤ።
በደብረ ዘይት ደብረ መዊ ቅዱስ ሚካኤል ወደብረ ብስራት ቅዱስ ገብርኤል አብያተ ክርስቲያናት
የእግዚአብሔር መልአክ ከአናንያ ከአዛርያ ከሚሳኤልም ጋር ወደሚነደው ወደ እሳት ምድጃ ወርዶ በጉድጓድ ያለውን እሳት ነካው።
የእሳቱንም ነበልባል እንደ ቀዝቃዛ ነፋስ አደረገው። እነዚያም ሰዎች እሳቱ ምንም አልነካቸውም፣ አላስጨነቃቸውም፣ የራሳቸውንም ጠጉር አልበላባቸውም። ትንቢተ ዳንኤል ምዕራፍ 3 ከቁጥር 26።
ታላቅ የንግስ በዓልና መንፈሳዊ ጉባኤ ከሐምሌ 18 19 ለ2 ተከታታይ ቀናት።
ደብረ ዘይት ደብረ መዊ ቅዱስ ሚካኤል ወደብረ ብስራት ቅዱስ ገብርኤል አብያተ ክርስቲያናት።
ከሰባቱ ሊቃነ መላእክት አንዱ የሚሆነውና በእግዚአብሔር ፊት የሚቆመው ታማኙ መልአክ ቅዱስ ገብርኤል
በመጀመሪያ የፍጥረታት ቀን ማኅበረ መላእክትን ያረጋጋው፣
ቅዱሳንን ሁሉ የሚራዳው፣
ቂርቆስና ኢየሉጣን ያጸናው፣
ሰለስቱ ደቂቅን ከእቶነ እሳት ያወጣው፣ ሶስናን ከሞት የታደገው፣
ዳንኤልን የተራዳው፣ እነሆ ለሥነ ፍጥረታት ሁሉ የሚሆን አዲስ ዜና ለድንግል ማርያም ያበሰረው፣
የራማው ልዑል የአርባቡ አለቃ የቅዱስ ገብርኤል ዓመታዊ ክብረ በዓል ምክንያት በማድረግ
የደብሩ ስብከተ ወንጌል
ከፈለገ ጥበብ ሰንበት ትምህርት ቤት ጋር በመሆን
በዓሉን በጋራ እናክብር በማለት መንፈሳዊ ጥሪ አድርገውለታል።
እነሆ እርሶም ከሐምሌ 18 እስከ 19 ድረስ ወንጌልን እንዲማሩ፣
በቦታው ተገኝተው እድሜና ጤና የሰጡት እግዚአብሔር በመዝሙር እንዲያከብሩ፣
በረከትን እንዲቀበሉ መንፈሳዊ ጥሪያችንን እናስተላልፋለን።
የእግዚአብሔር ጥሪ አይቀርም።
YouTube ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
Like እና share በማድረግ መንፈሳዊ ግዴታውን ይወጡ።
ፈለገ ጥበብ ሚዲያ የእናንተው።
በእምነት።